ኢሬቻ በጣም የሚናፈቅ የሚወደድ ባህል ነው። ከልጅነቴ ጀምሬ ይህን መጽሐፍ እንድጽፍ አባቴም በቅርብ ሲነግረኝ ነበረ። ልጆችን እንግዲህ 5 PhD ብዬ በቃ ቢገልጽልኝ ብዬ ነው በሱ የተጠቀምኩት። ቢቻለኝ ከዛ በላይ ነው። ፖለቲካ ሰዎችንን እዚህ ውስጥ መሆናችን አንዳንዶቹ እንዴት ነው የምትችሉት የሚል ያነሳሉ። እኔ ግን
መሰንበቻን ነው የምታደምጡት አድማጮቻችን። የመሰንበቻ እንግዳ ሰዓታችን ላይ ዛሬ አብረውን ቆይታ የሚያደርጉት ወይዘሮ ወርቅነሽ ብሩ ናቸው። ወይዘሮ ወርቅነሽ ብሩ በአሁኑ ሰዓት የኢፌዴሪ ባህልና ስፖርት ሚኒስቴር የባህልና የቋንቋ ዘርፉ ሚኒስትር ዴኤታ ናቸው። ከዚህ ቀደም ብሎም ሀገራቸውን በተለያዩ ኃላፊነቶች አገልግለዋል። ወይዘሮ ወርቅነሽ ብሩ በቅርቡ ደንቢሌ የተሰኘና የቀኛዝማች ተሰማ ገላንና የሜታ አርበኞች ታሪክ ላይ ትኩረት ያደረገ መጽሐፋቸውን ለአንባቢያን አቅርበዋል። መጽሐፉም ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት ደመቅ ባለ ስነ ስርዓት ነው የተመረቀው። የኢሬቻ በዓልን መነሻ አድርገን ስለ ደንቢሌ መጽሐፋቸው እንዲሁም ደግሞ ኢትዮጵያ ያሏት የአደባባይ በዓላትን መነሻ አድርገን ቆይታ እናደርጋለን። አብራችሁን ነው።
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u. Irreechi waggaa waggaan dhufa kan rabbi nu ga'uun horar sadii geenye ora Finfinneetti wal ga'u.
የመሰንበቻ እንግዳችን ስለሆኑ ወይዘሮ ወርቅነሽ ብሩ የባህልና ስፖርት የባህልና ቋንቋ ሚኒስትር ዴኤታ በጣም አመሰግናለሁ።
እኔም እኔን ብላችሁ እዚህ ድረስ መስሪያ ቤታችን ድረስ ባህልና ስፖርት ሚኒስቴር ስለመጣችሁ ከልብ ላመሰግን እወዳለሁ።
የምንገኝበት ወቅት መስከረም እንግዲህ ታድሏል። ብዙ የአደባባይ በዓላት በቤት ውስጥም የምናከብራቸው የተለያዩ ክብረ በዓሎች አሉበት። እንኳን አደረሰው ለማለት እወዳለሁኝ።
እኔም እንደዚሁ የመስከረም ወር ብዙ በዓላት ያሉበት ስለሆነ ሁሉም የኢትዮጵያ ሕዝብ አካባቢውም በጋራም በአብሮነትም የሚያከብረው የየራሱ በዓላት አሉት። ለዚህ ሁሉ በዓላት እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ።
በጣም ጥሩ። እኛም እንኳን አደረሰው ለማለት እንወዳለን። ወይዘሮ ወርቅነሽ ብሩ የባህልና ስፖርት የባህልና ቋንቋ ዘርፍ ሚኒስትር ዴኤታ ናቸው። አድማጮቻችን ዛሬ ስለ ኢሬቻም እና ደግሞ በቅርብ ጽፈው ያሳተሙት አዲሱ መጽሐፋቸው ደንበሌ የተሰኘው መጽሐፋቸውን መነሻ አድርገን ቆይታ እናደርጋለን። ኢሬቻን ባነሳ ደስ ይለኛል። ቀድሜ ባህሉን ደግሞ እየሰሩበት አሁን እያከበሩትም ይገኛሉ። ምን ስሜት አለው?
ኢሬቻ በጣም የሚናፈቅ የሚወደድ ባህል ነው። በዚህ ላይ ሀብታም ድሃ ተብሎ ይሄ ብሔር ይሄ አካባቢ እዚህ የመጣ ተብሎ የሚለይበት ሳይሆን ህዝቡ በአብሮነት በአንድነት ይህን ባህል ወጥቶ የሚያከብርበት ስለሆነ ሁሉም ደስታ ተሰምቶት ነው እዛ ቦታ የሚገኘው። እንግዲህ እኔ ባደግኩበት ጊዜ ውስጥ በተለይ በልጅነት ጊዜ ውስጥ ብዙ ባህላችን የተደፈቀበት ማንነታችን ብዙ ፈተናዎች ውስጥ የገባበት ጊዜ በመሆኑ ያው በትግል ውስጥ ባህል ነበረና ይሄ ባህል ደግሞ ከጊዜ በኋላ በተለይ ከለውጥ ወዲህ በጣም በሰፊው እንዲከበር እየተደረገ ያለ ነውና ይሄ የሚያምረው በዚህ ደረጃ ያለ ባህል በዛን ጊዜ መደበቁ መደፈቁ አሁንም ወደ ኋላ መልሼ ሳየው በጣም ውስጤን የሚኮረኩረኝ የሚሰማኝ ጉዳይ አለ። ነገር ግን አሁን በዚህ ደረጃ ከፍ ብሎ ወጥቶ መታየቱ በራሱ በጣም የሚያስደስተን ነገር ነው ብዬ ነው የማየው።
ወይዘሮ ወርቅነሽ ቀደም ሲል እርሶም እንዳሉት በተለይ ከአከባበሩ ጋር በተገናኘ እርሶም በጣም የሚማርከውት የተሳተፉበትን አጋጣሚዎችን ሲጠቅሱልን ነበረ። አንደኛው ኢሬቻ ላይ ያለው ነገር እናቶች፣ ሴቶች፣ ወጣቶች የሚገልጹባቸው የተለያዩ ነገሮች አሉ። መሪዮ ብለዋል እርሶ።
ራሱ እዛ ጋር የሚደረገው የመዝሙራዊ ስርዓት ሁሉ አለ። ወደ ሀይቁ በሚሄዱበት ወደ መልካ ሲሄዱ የሚሉትና በቅደም ተከተል ያንን ማለት ያለባቸው ራሱ አሰራር አላቸውና በጣም የሚያስደስት አሰራር አላቸው። ህብረተሰቡ ደግሞ የየራሱ በጭፈራ እያጀቡ ስለ እሬቻው በደንብ ሊያጎላ ሊገልጽ የሚችል ዘፈኖችን ከጥንት ጀምሮ የመጣውን በጣም ውብ ቃና ያለውን ዘፈኖች እየዘፈኑ ወደዛ ይሄዳሉና ያው እንደ አንድ ሰው እኔም ታዳሚ በመሆን ከነሱ ጋር ውስጥ የፈለገውን ውስጥ ያሸውን እየጨፈርኩም አብሬያቸው እየሄድኩም ያው እስከ መልካ ድረስም በመሄድ ስርዓቱን እኔም እንደ አንድ የኦሮሞ ብሔረሰብ እንደ አንድ አካል እኔም ይሄንን እታደማለሁ ማለት ነው።
አሁን እየሰሩበት ያለው ተቋም የባህልና ስፖርት ሚኒስቴር ነው። እንግዲህ ይሄ ለኢሬቻም፣ ለፍቼ ጨምበላላም፣ ለሌሎችም አሸንዳም ሻዴ ለሚባሉ ሀገር በቀል ውብ ባህሎቻችን ኃላፊነት ያለው የቅርብ ክትትል የሚያደርግ ነው። ኢሬቻን ጨምሮ ሌሎች በዓሎቻችን በተለያየ መንገድ የገቢም እና ደግሞ ያላቸው ተደራሽነት ሌሎችንም በሳበ መንገድ እንዲቀርቡ የሚሰራ ተቋም እንደመሆኑ መጠን ኢሬቻን እንዲሁም ሌሎች በዓላትን እንግዲህ የባህል ዘርፍ ላይ ያለ ሚኒስትር ዴኤታ ሆኖ ማክበርስ ምን ስሜት አለው? አሁን ስመለከት ነበረ ነው ከቀናት በፊት ደቡብ አካባቢ ነበሩ፣ የተለያዩ በዓላትን ሲያከብሩ ነበር። ወላይታም፣ ጉራጌም እንዲሁም ሀዲያም አካባቢ ነበሩና በቅርብ ሆኖ ማየት ባህላዊ ትውፊትን ማየት ምን ስሜት አለው? ወይዘሮ ወርቅነሽ?
አመሰግናለሁ። በጣም ቆንጆ ጥያቄ ነው። እውነት ለመናገር ኢትዮጵያዊነትን፣ ብዝሃነትን ምን ማለት ነው የሚለው በወረቀት ከማየት ይልቅ እዚህ ቦታ ላይ ሆኖ ማየት ከሚገባ በላይ ኢትዮጵያዊነት ያስደስታል። በየየአካባቢው የምታየው የህብረተሰቡ ባህል ስታይ ለባህላቸው ከአሁን በፊት የነበሩ ቀደምት አባቶቻችን እናቶቻችን ያለፈውን መማሪያ እያደረጉ ባሉበት ጊዜ ላይ ሆኖ ኖሮ ለህብረተሰቡ መሆን የሚገባውን ነገር ሲያደርጉ ለወደፊት ደግሞ እንዴት አድርጎ የሆነ መሰረትን ጥሎ እንደሚያልፉ አስቦ በዛ እውቀት የሰሩት ስራ እንዳለ በውስጡ ማየት ይቻላል ማለት ነው።
ጊፋታ ወላይታ ነበር፣ ሀዲያም ነበሩ። ምን ደስ አለውት እዛ ሲሄዱ? መቼም ካዩት ባህላዊ እሴት ባለፈ እንግዲህ አመጋገባቸው፣ አጫወታቸው ራሱ ውበት አለው። የትኛውን ምግብ ወደዱ? የትኛው አይነት አጨፋፈር አጫወት የበለጠ ቀልቦን ሳበው?
በጣም የሚገርምህ ከፋም ነበርኩኝ። ከፋ ዞንም እንደተባለው ሆሳዕናም፣ ወላይታም፣ እኛ ሰዎች አርባ ምንጭም፣ ጋሞም ብዙ ቦታ ነው ለማዳረስ ጥረት ያደረግነው። እያንዳንዱ በዓሉ የሚዘጋጀው ምግብ ጀምሮ በጣም ከባድ ጉልበት የሚጠይቁ ስራዎችን ጨምሮ በዓላቸውን ለማቆየት ያደረጉት አስተዋጽኦ መሆኑ ከልባቸው በጣም እንደሚያስደስታቸው ነው ያየሁት። ይሄ በተለይ ከቆጮ ከምናምን የሚሰሩ ተዘጋጅቶ ለዛ የሚቀርቡ ነገሮች በጣም ብዙ ጊዜ የሚወስዱ ስራዎች ናቸውና ያንን በጣም አጣፍጦ ነው ሲያቀርቡ የነበሩ። ያንን እንግዲህ እኛም በማጣጣም ይሄ በዓል ሁሌ በሆነ የሚል ስሜት ውስጥ ይፈጥራል ማለት ነው። ሁሉ ጣፋጭ ነው። ብትበላ ብትበላ ምንም አያደርግህም። ፍሬሾች ናቸው አቀራረቡ በራሱና በጣም ደስ የሚል አይነት ሂደት ነው ያለው።
ወደ መጽሐፉ ልመልሶት። በቅርብ ከ1 ከ2 ሳምንት በፊት የተመረቀ መጽሐፍን ለአንባቢያን አድርሰዋል። በአፋን ኦሮሞና በአማርኛ ቋንቋ የተጻፈ ነው። ደንበሊ የቀኝ አዝማች ተሰማ ገላንና የሜታ አርበኞች ታሪክ ተካቶበታል። ይህንን መጽሐፍ መቼ ጽፈው አሰናዱት? ምክንያቱም የስራ ሁኔታ በጣም ውጥረት አለው። የት ጊዜ አግኝተው ጻፉት? መቼ የተጻፈ ነው?
በጣም አመሰግናለሁ። እንግዲህ የሆነ ነገርን ለማድረግ ጊዜ ብቻ አይደለም የሚያስፈልገው፣ ራስ ተነሳሽነት፣ ፍላጎት፣ ምኞት፣ ለረዥም ለአጭር ጊዜ ብለህ ይዘህ የምትነሳቸው የራስ የሆኑ መነሻዎች ለምትፈልገው ነገር ለማሳካት መነሻ ይሆናሉ። ከዚህም የተነሳ ያው ያሳለፍኳቸው ስራዎች በጣም ጊዜ የሚፈልጉ፣ ትልቅ ስራ የሚፈልጉ ስራዎችን ነው ያሳለፍኩት። በዚህ መሀል ውስጥ ሆኜ ይሄን መጽሐፍ በእውነቱ ቀላል አይደለም። ነገር ግን ይሄን መጽሐፍ ለመጻፍ ያው በአንድ ጊዜ ተነስቼ የጻፍኩት አይደለም። ከልጅነቴ ጀምሬ ይሄን መጽሐፍ እንድጽፍ አባቴም በቅርብ ሲነግረኝ ነበረ። ከእናቴም የጀግንነት ስሜቷ ሁሌ ስለምታወራልኝ፣ የአካባቢው ህብረተሰብን በሚያነሳቸው፣ እኔም በአካባቢ ላይ በማየው ብዙ ጀግኖች፣ ብዙ ሊነገርላቸው የሚገቡ ሰዎች እንዳሉና ለእነኚህ ሰዎች እንዳልተጻፈላቸው ልቦና እያወቀ ስላደገ ይህንን አንድ ቀን መጻፍ አለብሽ የሚለው የአባቴ አነጋገር ደግሞ more እየገፋኝ እየገፋኝ ይሄን ደንበል የሚለው መጽሐፍ ለመጻፍ ድሮ ውስጥ ያለው መነሻና አሁን ደግሞ በተለይ ከ5 ዓመት ወደዚህ ብዙ ጊዜን ሰጥቼበት ስሰራ የነበርኩ ነውና ይሄን መጽሐፍ ስጽፍ ከመንግስት የስራ ሰዓትና ከመንግስት የስራ ሁኔታ ጋር አያይዤ ሳይሆን በተቻለ መጠን የረፍት ሰዓቴን ተጠቅሜ ነው የሰራሁት። እንግዲህ አንድ ሰው የሆነ ነገርን ከግብ አደርሳለሁ ስል ራስን መስዋዕት ማድረግ የግድ ነውና ስራ ቆይቼም ብገባም ያው እራት የምበላበት ሰዓት ወይ ከልጆቼ ጋር የተወሰነ አንድ ሰዓትም ብገናኝ ተገናኝቼ ፕላን አድርጌ ወይም እቅድ አድርጌ ግን ከ3 ሰዓት ተኩል ወይም 4 ሰዓት፣ በጣም ባሰ ከተባለ 4 ሰዓት ወደ ቤት ውስጥ ቢሮ አዘጋጅቻለሁ። ወደ ቢሮ ገብቼ ጽሁፌን እጀምራለሁ ማለት ነው እና እስከ 8 ሰዓት ያንን ነው የምከውነው ማለት ነው። ሌሊት እንደዛ ጽፌ ነው ያደረስኩት።
ቀኛዝማች ተሰማ ገላን ገና በልጅነቱ ከአባቱና ከአባቱ እህቶችና ወንድሞች እንዲሁም ከአካባቢው ታዋቂ ሰዎች የወረሰውን የጀግንነት ስሜትና በውስጡም ያለውን ታላቅ ሐሳብ ተደማምረው ስሜቱ ሁሌም ለትግል የተነሳሳ ነበረ። በአካባቢው ሕብረተሰብም ዘንድ ተሰማ ገላን ባለው ቆራጥ አመለካከቱና አስተሳሰቡ በጣም ይከበርና ይወደድ እንደነበረ ታሪኩን የሚያውቁ ሰዎች ይናገራሉ።
ደንቢሌ የቀኛዝማች ተሰማ ገላንና የሜታ አርበኞች ታሪክ የተካተተበት በጣም በርከት ያሉ የጽሁፍም የተለያዩ የጥናትና ምርምር ሀሳቦችም የተካተተበት መጽሐፍ ነው። እዚህ መጽሐፍ ላይ እንግዲህ ቀደም ሲል እንዳልነው የቀኛዝማች ተሰማ ገላንና የሜታ አርበኞች ታሪክ ተካቷል። የጀግኖች አትሌቶቻችን ታሪክም አይቻለው፣ እነ ደራርቱ፣ እነ ቀነኒሳ ብዙዎች ተካተዋል። ይሄ መጽሐፍ ዋና ዓላማው ምንድን ነው ሊባል ይችላል? የነዚህ ትላልቅ ሰዎች ታሪክ ተካቶበታል። እንግዲህ ራሳቸው መጽሐፍ ሊሆኑ ይችላሉ ብዬ አስባለሁ እና አጠር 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 አድርጎ ነው የቀረበበትና ዋና ዓላማው ምንድን ነው? የነዚህ ሰዎች ሁላ ታሪክ በአንድ ገጽ እንግዲህ እየተመለከትኩ ነበረ። በጣም በርከት ያለ ወደ 402 አካባቢ ገጽ ነው።
ይሄ መጽሐፉ እንግዲህ የሆነ አንድ ሰው እንግዲህ እኔ እስከሚገባኝ መጽሐፍ ለመጻፍ ሲነሳ የራሱ scope ነገር ሊኖረው ይገባል። Boundary ነገር እስከዚህ ነው መጻፍ የምችለው የሚል ነገር ማስቀመጥ አለበት። በዛ boundary ውስጥ ካልሆነና ዝም ብሎ ወደ ፈለገበት ግራ ቀኝ የሚረግጥ ከሆነ ያው ላይሰምርለትም ይችላል፣ ላያሳካውም ይችላል ብዬ አስባለሁ። እኔም ይሄንን ደንበሊን ለመጻፍ ስነሳ boundary ያደረግኩት ቀኛዝማች ተሰማ ገላን cover ኡ ላይ የምታየው የኔ አያት ነው፣ የእናቴ አባት ነው። ቀኛዝማች ተሰማ ገላንን መነሻ አርጌ ከተሰማ ገላን ጋር አብሮ ሲታገሉ የነበሩ፣ አብሮ ስለ አገር ሲያወጉ የነበሩ፣ እንዴት እቺን ሀገር እናሻግራት፣ እንዴት ከዚህ ሁሉ መከራ፣ ችግር፣ ፈተና እንወጣለን ብሎ ሲማከሩ የነበሩ፣ በተለይም ደግሞ ኢትዮጵያን ከወራሪ ኃይል ለመታደግ በተለይ የጣሊያን ጦርን ለመመከት ያደረጉት ትግል ከነሱ ጋር ተያያዥነት ያላቸው ሰዎችን ወይም ጀግኖችን ከሱ ጋር አያይዤ ወስጄዋለሁ። ዞሮ ዞሮ ደንበሊ በአንድ አካባቢ ላይ ያሉ ጀግኖችን ነው focus ያደረገው። እዛው አካባቢ ላይ ደግሞ እነኚህ ጀግኖች ብቻም ሳይሆን ኢትዮጵያ ሀገራችን በዓለም ያስተዋወቁ እንቁና ብርቅዬ የሆኑ አትሌቶቻችንም ያሉበት አካባቢ በመሆኑ ቤተሰቦቻቸው ከዛ አካባቢ መውጣታቸውን የሚያሳይ እነ ደራርቱ፣ አትሌት ቀነኒሳ በቀለ፣ ታሪኩ በቀለን፣ ሌሎችንም መጻፍ ይችል ነበር። ያው ከጊዜ አንጻር ያን ሁሉ ማካተት ስላልቻልኩ መረጃው ያለኝና information ኑ ያለኝ ላይ focus አድርጌያለሁ።
ኮማንደር ደራርቱ ቱሉ ገና በልጅነቷ ውሃ ስትቀዳም ሆነ ገበያ ስትሄድ ለቤተሰብ ስትላላክም ጭምር ቀስ ብላ መሄድ አይመቻትም፣ በሩጫ መሄድ ይቀናታል። ከዚህም በመነሳት በቤተሰብም ሆነ በጎረቤት በዘመድ አዝማዱም ጭምር ኢሌቲ የሚል ስም ወጥቶላታል። ከምትማርበት ትግል ፍሬ ትምህርት ቤት እና ከሌሎችም ከበቆጂ አካባቢ ካሉ 3 ትምህርት ቤቶች ተወዳድራ እንዳሸነፈችና እንደተመረጠችም ይነገራል።
ስለ ልጆቹ ቢነግሩን ደስ ይለናል። የመጽሐፉ የመጀመሪያ ገጽ ላይ እንግዲህ ልጆቹን የገለጹበት አንድ መንገድ በጣም አስደናቂ ነው። 5 PhD አለኝ ሲሉ ነበረ። እንግዲህ የልጅ ሀብት ከምንም በላይ የሚበልጥ መሆኑን ለመግለጽ የተጠቀሙበት ይመስለኛል።
ልጆችን እንግዲህ 5 PhD ብዬ በቃ ቢገልጽልኝ ብዬ ነው በሱ የተጠቀምኩት። ቢቻለኝ ከዛ በላይ ነው መገለጫ ባገኝ የምናገረውና ልጆቼ በጣም በጣም ለኔ ትልቁ ሀብቴ ናቸው። ለኔ ስኬት፣ ለኔ ሁሉ ነገር የልጆቼ አስተዋጽኦ ትልቅ ቦታ አለው። ለሀገራቸው ከምንም በላይ ተቆርቋሪ ናቸው። ሀገራቸውን በጣም ይወዳሉ። የተለያዩ ሀገራት ላይ በገንዘብ ሊደልሏቸው የሚፈልጉ ትላልቅ ስራና ትላልቅ ቦታዎች ሊሰጧቸው የሚፈልጉ አሉ። ነገር ግን እነሱ እኛ የተማርነው እኛ በዚህ ደረጃ የመጣነው ሳይማሩ ያስተማሩን ህብረተሰብ ለማገልገል ነው፣ ሀገራችንን በተማርነው ባገኘነው ሙያ ትንሽ አስተዋጽኦ ለማበርከት ነው ብለው ሁሉንም እምቢ ብለው ወደ ሀገራቸው ነው የተመለሱት ማለት ነው። ሁሉ አጋጣሚ ምቹ ሁኔታ ብዙ ነበራቸው። ያን ሁሉ አንፈልግም ብሎ ነው የመጡት። እኔ PhD የሚለውን ስምም ስሰጣቸው ከዚህ አንጻር ነው።
ወይዘሮ ወርቅነሽ ባለቤቶን እንተዋወቃቸዋለን። ባለቤቶ አምባሳደር ዳባ ደበሌ ናቸው። ሩዋንዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ሀገራቸውን እያገለገሉ ነው። ስለ ባለቤቶ መጽሐፉ ላይ ሲገልጹ በጣም እድለኛ ነኝ፣ የሚረዳኝ፣ ገጽታዬን አይቶ የሚያነብ፣ የሚያበረታታኝ፣ ጎበዝ የሚለኝ ባል ነው ያለኝ እና አሁንም በጣም ነው የምወደው ማከብረው ብለው ጥሩ አድርገው ገልጸውታል። እንግዲህ የተባለውን ነው የተናገርኩት። እንግዲህ ስለ ባለቤቶ ትንሽ እናውራ። የትዳር ህይወታችሁ ከእርሶ ጀርባ ያላቸው ሚናን ብናነሳ ጥሩ ነው። ብዙ ጊዜ ከጠንካራ ወንድ ጀርባ ጠንካራ ሚስት አለች ይባላል። ከጠንካራ ሴት ጀርባም ጠንካራ ባል ይኖራል አይደለ? ስለሱ ብናወራ ደስ ይለናል።
ጥሩ ነው። አጭሩ ለመግለጽ እንግዲህ ለዚህ ሁሉ ስራ ስኬት ከቤት ሰላም ካለ፣ ስትገባ ዘርተ ለፍተ ደክመ ወደ ቤት ስትሄድ ቤት ደስተኛ ከሆነ፣ ውስጥ ያለን ምስጢር የምታወራው የምታካፍለው ሰው ካለ ነገሮች እየተቃኑልህ ነው የሚሄዱት። ብዙውን ጊዜ ሰው የሚያነሳው መጽሐፌ ውስጥ የጻፍኩትም እሱ ኃላፊ እኔ ምክትል ሆኜ በጣም ረዥም ዓመት ነው የሰራ ነው። ሁለታችንም የፖለቲካ ሰዎች ነን። እዚህ ውስጥ መሆናችን አንዳንዶቹ እንዴት ነው የምትችሉት የሚል ያነሳሉ። እኔ ግን በጣም በተለየ ሁኔታ ነው ያየሁት። እያንዳንዱን የስራ ድካሙን፣ የስራ ውጥረቱን፣ የስራ ጭንቁን እሱ ይረዳልኛል፣ እኔም እረዳለታለሁ። ሌሊት መስራት ቢያስፈልገን፣ ሌሊት መጓዝ ቢያስፈልገን ያን ሁሉ ነገር understand ስለምንደራረግ ጭምር አንዱ ለአንዱ ሽፋን፣ አንዱ ለአንዱ ክብር ሆነን ነው የቆየንና ይሄ ትልቅ አስተዋጽኦ አድርጎልናል ለኛ። ስለዚህ ባለቤቴ ለኔ ለስራ ስኬቴና ለአጠቃላይ ሁኔታዬ አቅሜ ነው።
አገኘው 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 በጣም ትክክለኛውን የመኖርን ጣም፣ አንተነው አንተነው የህይወት ቅመም፣ አፍቅሬ የምኖረው እስከ ዘላለም።
ወይዘሮ ወርቅነሽ ዋና ያገናኘን እንግዲህ የአዲሱ እርሱ የጻፉት ደንቢሌ የቀኛዝማች ተሰማ ገላንና የሜታ አርበኞች ታሪክ የተካተተበት መጽሐፍ እንዲሁም ስለ ኢሬቻና አጠቃላይ መስከረም የአደባባይ በዓላት ብዙ የሚስተዋሉበት የሚዘወተርበት እንደመሆኑ ስለሱም እያወራን ቆይታ እያደረግን እንገኛለን። ስንት የባህል ልብስ አለው? ወደ ቁም ሳጥኑ ገባው።
በጣም ብዙ የባህል ልብስ ነው ያለኝ። የኦሮሚያን ብቻ ሳይሆን ደግሞ የተለያዩ የኢትዮጵያ አካባቢዎች ያሉ ልብሶች በጣም ነው የምወዳቸውና ብዙ ልብሶች ራሴም እገዛለሁ። በዓላትን ለማክበር ስንሄድ ደግሞ በባህላችን በኢትዮጵያዊነት ባህላችን መሰረት ደግሞ ገዝቶም ያለብሱናል። በዓላት ሲዘጋጁ ምን ሲሉና ያኔም እንለብሳለን። እኔ እንደውም ቅርብ ጊዜ ፎቶዬን እያሰባሰብኩ ነበር። የሄድኩበት ሁሉ በዛ ሁሉ ልብስ ስደምቅ ውበታችን እንዴት እንደሚያምርብን የሚለውን ስለሆነ።
የሚወዱት የባህል ምግብ?
ያው ጭኮን የበለጠ እወዳለው። ጥሬ ስጋ በጣም እወዳለሁ። ከጥሬ ስጋም እንግዲህ አባቴ ያስለመደኝ ይሄ ጮማ ቡራቡሬ የሚሉት ነገር አላቸውና እንደሱ አይነት እንጂ አሁን እኔ ቀይ ስጋ ምናምን ሲሰጡኝ ሁሉ ምግብም አይመስለኝምና ጮማ ስጋ በጣም እወዳለሁ ማለት ነው።
የሚዋጣለት የባህል ምግብ ሲሰሩስ?
በሁሉም አለሁበት፣ ያው ሁሉንም እሰራለሁ። በተለይ ይሄ ባህላዊ ምግቦች የጨጨብሳውን፣ ጭኮውንም በደንብ ነው የምሰራውና ራስን ማሞገስ እንዳይሆን እንጂ እሷ በቃ ማድ ቤት የገባች ቀን አለፈልን ነው የሚሉት። እንግዲህ በደንብ እሰራለሁ። በአንድ ጊዜ ብዙ አይነት ሰርቶ የማቅረብም ልምድ አለኝ። ድሮም ከልጅነት ጀምሮ ለእናቴ በጣም ብዙ ነገር ስሰራ ያደግኩ ነኝ። እኔ በጣም ነው የምወደው ለእናቴ መስራትና ማገልገል። በዛ የለመድኩት አለ። አሁንም ከገባሁ እንደዛ ጊዜ ካገኘውና ከገባ ሁሉንም ቶሎ ሰርቼ ማቅረብም የማጣፈጥም እንግዲህ እስካሁን እየተመሰገንኩ ነው ያለው። አንድ ቀን አንተ መተህ ብትቀምስ more ደግሞ ጥሩ ይሆናል።
በጣም ነው የማመሰግነው ወይዘሮ ወርቅነሽ ብሩ፣ የደንቢሌ የቀኛዝማች ተሰማ ገላንና የሜታ አርበኞች ታሪክ ጸሐፊ እንዲሁም የኢፌዴሪ ባህልና ስፖርት ሚኒስቴር የባህልና ቋንቋ ዘርፍ ሚኒስትር ዴኤታ፣ እሬቻም ነው። መጽሐፎትንም መነሻ አድርገን የአደባባይ በዓሎቻችንንም እንዲሁ በተመለከተ አጠር ያለ ቆይታ አድርገናል። ለነበረን ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁን ሁኑ በድጋሚ።